ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ብዙም ወደ politics ኡ አንገባም። ከ2 ቀን በፊት ያስተዋወቅኳችሁ በፌስቡኬ ነገ የሚወጣ መጽሐፍ አለኝ እና ስለሱ ትንሽ አንዳንድ information ልሰጣችሁ ብዬ ነው። ብዙ ጊዜ አልወስድም። በመጀመሪያ ግን በፌስቡክ ገጼ ላይ የሚያበረታቱ በጣም መልካም የሆኑ generous መልእክቶችን የተዋችሁልኝ ወዳጆቼ በሙሉ ላመሰግናችሁ እወዳለሁ። እግዚአብሔር ይባርካችሁ። ይሄን ካልኩ በኋላ ይሄን መጽሐፍ በዚህ በውጭው ዓለም ያው ከ Barnes and Noble ማዘዝ ትችላላችሁ። Simply ISBN ቁጥሩን በማስገባት በቀጥታ ወደዛ ይወስዳችኋል። ዋጋው 38 ብር ከ6 ሳንቲም ነው። ከዚህ ደግሞ ይህንንም የዋጋውን መጠን የወሰነው publishing እንትኑ ነው፣ company ው ነው። ብዙም information መስጠት ይሆንብኛል እንጂ በጣም በሚገርም ሁኔታ ገንዘቡ የሚሄደው በአጠቃላይ መጽሐፉን ለማዘጋጃ ነው እና እነሱም የሚወስዱት አላቸው። ስለዚህ ጸሐፊ almost $2 እንኳን የማይሞላ ነው በመጨረሻ ላይ ለሱ የሚደርሰው ከእያንዳንዱ መጽሐፍ፣ just $2። እና እርግጥ ነው ጥሩ ስራ ነው የሚሰሩት። ስለዚህ they deserve it። እኛም ደግሞ ያው ያለንን እውቀት ወይም ደግሞ information ከህዝብ ጋር ለመካፈል በመቻላችን ይሄ ትልቅ ደስ የሚል ነገር ነው እና ምንም ቅሬታ የለኝም በዛ። ይሄን ካልኩ በኋላ ሌላው መናገር የምፈልገው በሀገር ቤት መጽሐፉን ለማሰራጨት ከአንድ ማተሚያ ቤት ጋራ ስምምነት ላይ ደርሻለሁ። ያው ጥቂትም ቢሆን probably ማንበብ ለሚፈልጉ አንዳንዶች እንዲደርስ ማለት ነው በሀገር ቤት። Of course ሰፊው እንግዲህ አንባቢዬ አበሻው ነው፣ አገር ቤት ያለ ነው። ስለዚህ ያንን ignore ማድረግ አይቻልም እና ከዚህ ማተሚያ ቤት ጋር አዲስ አበባ ውስጥ ለማሰራጨት መንገድ አግኝተናል ማለት ነው። እግዚአብሔር ይመስገን። ሌላው ከመጽሐፉ ምንድን ነው የምትጠብቁት? በጨረፍታ በፌስቡክ ተናግሬዋለሁ። የተለያዩ ብዙ topic ኦችን ይዟል መጽሐፉ። ትንሽ ዳጎስ ያለ ነው። ወደ 528 page ነው። ብዙ topic ኦችን በ addiction ዙሪያ ይነካካል እና መጽሐፉ እንደ text book ነው፣ እንደ የሳይንስ መጽሐፍ ነው። ደረቅ የሆነ information በ addiction እና related subjects ላይ የዛን information የያዘ ነው እንጂ እንደው አላለም እንዲህ ዘና ለማለት ቡናችሁን ፉት እያላችሁ የምታነቡት ነገር እንዳልሆነ ገና ካሁኑ እጠቁማችኋለሁ። Just solid የሆነ just information ነው። Current research ምንድን ነው ስለ addiction የደረሰበት ነገር፣ medicine፣ የ therapy world እና በዛ አይነት information ያንን አይነት information የያዘ ነው። ከዛ በተረፈ ግን ዋናው ዓላማዬ ምንድን ነው? የህብረተሰባችን በሱስ የተያዙትን ወገኖቻችንን እንዴት ነው treat የሚያደርገው? አብዛኛው ህዝብ ሱስ ምርጫ ነው፣ የቅብጠት ነገር ነው፣ የ moral issue ነው ብሎ ነው የሚያስበው እንጂ ሱስ የ brain disease፣ progressive brain disease መሆኑን ሰፊው ህዝብ አያውቅም። ስለዚህ በተለያዩ ሱሶች የተያዙ ወገኖቻችንን ብዙ ጊዜ ዝቅ አድርገን ነው የምናየው። ይሄ በቃ ሞራል የጎደለው፣ ዓላማ ቢስ ወይም ደግሞ ካስተዳደጉ በደንብ disciplined ያልነበረ፣ የተለያዩ negative የሆኑ አስተያየቶች አሉን በሱስ በተያዙ ወገኖቻችን ላይ እና ያ completely wrong ነው።
ያ completely wrong ነው። እና ያም የሆነበት ምክንያት እንዳልኳችሁ ሱስ compulsive የሆነ፣ አስገዳጅ የሆነ አራራ ነው። አስገዳጅ የሆነ፣ ያም ደግሞ የሚሆነው የሱስ ውልደቱም የሚጸነሰውም የሚያድገውም አንጎል ውስጥ ነው። እነኚህ ሱስ የሚያስይዙ addictive የሆኑ ነገሮች ከአንጎል chemicals ጋር ነው። Neurotransmitters የሚባሉ አሉ። ከእነሱ ጋር በሚያደርጉት interaction ነው ብዙ ነገር የሚያበላሹት። እና የሰው will power ያለው ጭንቅላቱ ውስጥ ነው። ይህ prefrontal cortex የተባለው area ማለት ነው። እና እነኚህ ኬሚካሎች አልኮሆልም መጠጥ ቢሆን ነው። አንዳንዱ የሚገርማችሁ ህዝብን አሁን እየጨረሰ ያለው በምዕራቡ ዓለም legally ዶክተሮች ለ pain የሚያዙት narcotic opioids የሚባሉ መድኃኒቶች ናቸው። ከተወሰነ ጊዜ በኋላ ጥንቃቄ ካልታከለበት ሱስ ውስጥ ነው የሚከቱት። በትንሹ ትጀምራላችሁ፣ ሰውነታችሁ ያንን ይላመደዋል። ከዛ በኋላ dose ኡን ትጨምራላችሁ። እንደዛ እንደዛ እያለ ይሄዳል። Tolerance ብለን የምንለው ነገር ነው። ከዛ ያ ደግሞ dependence ን ያመጣል። ከዛም addiction ይመጣል። እና ህጋዊ ያልሆኑቱ ብቻ ሳይሆን ህጋዊ የሆኑ በዶክተር የሚታወቁ፣ በህጋዊ መንገድ ዶክተሮች ለህመማችን የሚጽፉልን መድኃኒቶች ራሳቸው ወጥመድ አላቸው። እና እነሱ ምን አይነቶቹ ናቸው? ያላቸው power ከአንጎላችን ጋር በምን አይነት ነው interact የሚያደርጉት? እንዴት ነው brain ን hijack የሚያደርጉት? እነኚህን በሙሉ ካለው ከ current scientific knowledge በመነሳት የተጻፈ መጽሐፍ ነው እና it's like textbook፣ ይጠቅማል ብዬ አስባለሁ። ምክንያቱም ሱስ ያልገባበት ቤት የለም። አንዳንዴ immediate family፣ አለበለዛ ጎረቤት፣ አለበለዛ በመስሪያ ቤት ነው ዙሪያችንን ያለው addiction ዙሪያችንን። እና እንድንጠጣ ወይም ደግሞ drug እንድንወስድ፣ እንድናጨስ፣ ጫት ቃሚዎች እንድንሆን የሚገፋፉን ነገሮችስ ምንድን ናቸው? ይህ ነው። እና አንድ ሰው አይኑ እያየ አጥፊ ወደሆነ ባህሪ አይገባም። የተለያዩ የሚገፉት ምክንያቶች አሉ። ሰው የሚጠጣውና የሚያጨሰው ወይም ደግሞ ጫት የሚቅመው ወይም drug የሚወስደው ዝም ብሎ አይደለም። ብዙ ምክንያቶች አሉ። አንዳንዴ የአእምሮ በሽታዎች ሊሆኑ ይችላሉ፣ እንደ depression ምናምን አይነት ድባቴ፣ እና ከዛ ለመውጣት ሰው ራሱን ለማደንዘዝ ወደ መጠጥ ይዞራል፣ ወደ drug ይዞራል። ነገር that will be like vicious cycle። መጠጡን በመጠጣት ሰው ከ depression ቢወጣ ያ የመጠጥ ኃይል ሲበርድ depression ኑ እንዳለ ነው። "Oh, let me drink again" ይላል and he comes back to it። እንዲህ አይነት cycle፣ በቃ የማያቋርጥ cycle። ስለዚህ root cause ኡን በ therapy፣ በቃለ ምክር ምንድን ነው የዚህ ችግር ዋና ምክንያት? ከዛ ነው የሚነሳው የ addiction ሕክምና። አንድ ሰው addicted ሲሆን ለበሽታው መፍትሄ ያለው ራሱ እጅ ውስጥ ነው። ታማሚው፣ counselors፣ therapist ኦች እንደው መንገዱን ይጠራርጉለታል፣ facilitate ያደርጋሉ እንጂ የሚሰጡት ፍቱን የሆነ መድኃኒት፣ ወዲያውኑ ሱሱን ነቅሎ የሚጥልለት መድኃኒት እንካ ብለው የሚሰጡት ክኒን ወይም ደግሞ የሚጠጣ syrup የለም። እና ሱስ በደንብ diagnosed የሆነ ሱስ የያዘው ሰው የእድሜ ልክ struggle ውስጥ ነው የገባው።
ምክንያቱም ሱስ 100% በቃ it's gone የምትሉት ነገር አይደለም። ሁል ጊዜ አብሯችሁ ነው ያለው። ያ የሆነ risk factor በሚገጥማችሁ ጊዜ ከባድ ነገር ነው ሱስ። ስለዚህ we try to raise awareness። እግዚአብሔር ፈቃዱ ከሆነ በሳምንት አንዴ ወይም ደግሞ በ2 ሳምንት አንድ ጊዜ በዚህ topic ላይ ብቻ discuss ለማድረግ ፕሮግራም ለመጀመር ሀሳብ አለኝ። እንግዲህ ሀሳብ ነው፣ እግዚአብሔር ያሳካው። Of course የኔም ጥረት ይጠይቃል። በእግዚአብሔር ላይ ማሳበብ አይቻልም። ያ እንትኔ ነው፣ አላማዬ ነው። ይህንን መጽሐፉን እንደው ዝም ብዬ ወርውሬ ዞር ለማለት አይደለም። Of course ደስ ባለኝ ከቦታ ቦታ አንዳንድ ሰዎችን በዚህ የተለያዩ source ኦችን በመጠቀም ሞክሬያለሁ እና አንዳንድ ጊዜ በጣም አስቸጋሪ በሚሆንበት በቅንፍ ራሱ ቃሉን የእንግሊዝኛውን ቃል በማስገባት በዛ መሰረት አንባቢው ግልጽ እንዲሆንለት አድርጌያለሁ ማለት ነው። እና በብዛት እንደዛ ታያላችሁ። አማርኛችን ግን እጅግ በእውነት ሰፋ ማለት አለበት። በተለይ ይሄ እንዳልኳችሁ medical terms፣ scientific terms እነሱን በአማርኛችን ውስጥ እነሱን የምንገልጽበት መንገድ መፈጠር አለበት። ቋንቋ ማደግ አለበት። አንድ ቦታ ላይ አይቆይም። እና ይሄን ነው የምለው። እንግዲህ መልካም ንባብ ይሁንላችሁ። ደስ ብሎኛል። አገር ቤት ለወገኖቼ interested ለሆኑ የማደርስበት መንገድ ተፈጥሮልኛል። ስለዚህ ይሄ ነው። በጣም አመሰግናችኋለሁ ወገኖች። እንግዲህ ያው ጥቂት ቀናቶች